እንግዲህ የኮሪደር ልማት በምንልበት ሰዓት በመሰረታዊነት ትልልቅ በውስጡ የያዛቸው ይዘቶች አሉ። አንዱ መንገዶችን ምቹ ማድረግ ነው። ሰፊ ደረጃቸውን የጠበቁ አንደኛ በጥራት፣ ሁለተኛ በማገልገል ደረጃቸው ሰፊ መሆን እንዲችሉ፣ ከፍተኛ የትራፊክ መጨናነቅ አዲስ አበባ ውስጥ ስለሚታይ፣ ሁለተኛ እግረኞች ከመኪና ጋራ ነው የሚጋፉት። ምቹ የእግረኛ መንገዶች የሉንም። የእግረኛ መንገዶችን ሰፋ ማድረግ፣ በተለይ ወደ መሀል ከተማው ላይ ሰፋ ያለ ብዙ የህዝብ ቁጥር ስለሚንቀሳቀስ ይህን ደረጃውን ማስጠበቅ፣ ደግሞ ሞተር አልባ የሆኑ ተሽከርካሪዎችን ትራንስፖርትን ለማሳለጥና እንዲኖር ለማለማመድ እንደዚህ አይነት የሳይክል መስመሮችን ከተማችን ላይ በጣም አስፈላጊ ስለሆኑ በመኪና ብቻ አይደለም። በአሁኑ ሰዓት ሞተር አልባ ትራንስፖርቶች በዓለም ላይ እየታወቁ በከፍተኛ ሁኔታ ዜጎች ይጠቀሙበታል፣ ለአካል ብቃትም ጭምር ሲባል ማለት ነው። ስለዚህ እግረኛ አለ፣ መንገድ ለሰውም ነው፣ መንገድ ለሞተር አልባ ትራንስፖርትም ነው፣ መንገድ ለተሽከርካሪም ነው። በዛ ላይ ደግሞ ውበታቸውን የጠበቁ እንዲሆኑ ማድረግ ነው። እንግዲህ ከላይ የምናየው በጣም በርካታ ውበትና ገጽታ አለ። ግን ላይ ከምናየው በላይ መሬት ውስጥ የተሰራው ይበልጣል። መሬት ውስጥ የትራንስፖርት ስርዓት ወደፊት ትራንስፖርት ለማሳለጥ በ system ለመምራት የሚያስችል መሰረተ ልማት መንገድ ውስጥ ቀብረናል። የደህንነት ካሜራ መንገድ ውስጥ በደንብ አድርገን ከመሬት በታች አስገብተናል። ከሁሉ በላይ ደግሞ የመዘጋጃ ቤታዊ አገልግሎት የሚባሉ የፍሳሽ፣ የመብራት፣ የጎርፍ ማስወገጃዎች እነኝን የመሳሰሉ በተለይ ፒያሳ አካባቢ ነበረ ብለን ለመናገር የሚያስደፍር አልነበረም ከዋናው መንገድ በስተቀር። ሌላው ደግሞ አሁን ከምንገኝበት ቦታ አንጻር ካወራን ፒያሳ አራዳ ከነስሙ ከተሜነት ኢትዮጵያ ላይ ወይም ደግሞ እንደ ዋና ከተማችን በመቆርቆር እምብርት ተብላ የምትጠራ ቦታ ናት። ብዙ ቅርሶች አሏት። አሁን ያለፍነው ቴዎድሮስ አደባባይ ላይ እናያለን። እዚህ ጋር ሜጋ አምፊ ቲያትርን እናያለን። ወደዛ ማዶ ስንሄድ አቡነ ጴጥሮስን እናገኛለን። ቀጥታ ፊታችን ላይ ያለው የአድዋ ድል መታሰቢያ የተገነባበት ድል በር ነው። ቀጥታ ድል በርን ነው የምናየውና ይሄ ጎብኚዎቹን በጣም ይስባል። አልፈን ስንሄድ የምኒልክ ሐውልት እናገኛለን። ጊዮርጊስ በጣም የቆየ በዛ ዘመን የተገነባ ቤተክርስቲያን ነው፣ ጥንታዊ ነው። ወደ ጎን ስንመጣ ጥንት የመጀመሪያውን ፖስታ ቤት የኢትዮጵያን ስልጣኔ የሚያሳይ፣ ቀጥሎ ሲኒማ ኢትዮጵያን፣ ቀጥሎ ሸዋ ሆቴልን የመጀመሪያ ሆቴልን፣ ቀጥለን የግሪክ church ን፣ ወደ ማዶ ስንሻገር ደግሞ ትንሽ አልፈን ሀገር ፍቅር ቲያትርን፣ ወደ ራስ መኮንን ድልድይ ስንሄድ ደግሞ የአርመን church ን እንደዛ እያገኘን ብዙ የምንቆጥራቸው ቅርሶች አሉ። እነኚህ ሁሉ በደንብ አልተነገረላቸውም። ወደ ማዶ ደግሞ ስንሄድ ድል ሐውልትን 4 ኪሎ ላይ እነኚህ በጣም የተያያዙ በቅርብ ቀን ደግሞ የተጨመሩ እነ ወንድማማች ፓርክ፣ ወንድማማች ቁጥር 1፣ ወንድማማች ቁጥር 2፣ አንድነት ፓርክ፣ አብርሆት ቤተ መጻሕፍት በዙሪያው ላይ እነኚህ የተያዙት መሰረተ ልማቶች የቱሪዝም መስህብ መሆን በሚችሉበት ደረጃ ልንጠቀምባቸው ይገባል። ሀብት ዝም ብሎ አይፈጠርም። ሀብት አጠገባችን አለ። እሴት እየጨመርን ሀብትን እየፈጠርን ሀገራችንን ማበልጸግ፣ ዜጎቻችንን መጥቀም፣ የኑሮ ሁኔታን ማሻሻል ይቻላል። ውበትም አለው። የመሰረተ ልማት አገልግሎትን ለማሳለጥ የሚያስችል ይሆናል። እዛው ሳለ ደግሞ ገቢ ይጨምራል። አሁን እዚህ ጋር የምናያቸው እነኚህ ህንፃዎች እንደዚህ አልነበሩም። በጣም ተለውጠዋል። ገቢ ይጨምራል። ቱሪስቶች በዚህ ጋር ሲመላለሱ፣ ብዙ ሰዎች walk ሲያደርጉ፣ ገባ ብለው ቡና ሲጠጡ፣ የተለያዩ የሚገዙ እቃዎችን ሲገዙ ብዙ ገቢ ነው የሚጨምረው ማለት ነው። እሱም ብቻ አይደለም፣ የቱሪዝም መስህብ እያደረግነው ነው። ይህን መሀል አዲስ አበባ በተለይ ከፍተኛ የቱሪዝም መስህብ መሆን እንዲችል፣ ገቢያችን እንዲጨምር፣ ቅርሶቻችን እንዲታወቁ፣ ታሪካችን እንዲጎላ፣ የጉብኝት ማዕከልም መሆን እንድንችል የማድረግ ነው እየተሰራ ያለው ማለት ነው።